ሰላም ጤና ይስጥልን፣ እንደምን ከረማችሁ ውድ አድማጮቻችን። ቁም ነገር ሚዲያና ኢንተርቴይንመንት ከአሃዱ ኤፍኤም 94.3 ጋር በመተባበር በየሳምንቱ የምናቀርብላችሁ ለዛና ቁም ነገር የተሰኘው የመረጃና የመዝናኛ ፕሮግራማችን እነሆ አሁን ጀምሯል። ጓድ ዘካርያስ እንደምን ከርማል?
ታሜ እንዴት አረፈድክ? እንዴት ከረማችሁ እንላለን። ለዕለቱ
ወሩ ግንቦት ነው። እንደሚታወቀው በኢትዮጵያ ውስጥ ግንቦት ወር የተለዩ ክስተቶች የተመዘገቡበት ወር እንደሆነ ይታወቃል። ከዓመታት በፊት እርግጥ የካቲት ነበረ የተማሪዎች እንቅስቃሴ የተጀመረበት በኢትዮጵያ ፖለቲካ ውስጥ ትልቅ ቦታ የነበረው፣ እሱም ግንቦት ሳይተካው የቀረ አይመስልም። ያለፉት 33 ዓመታት በላይ ጊዜውን ስትመለከት ግንቦት ትልቅ ቦታ እንዳለው ነው የሚያሳየው። አሁንም ደግሞ በዚህ ሳምንትም እንደገና የሚታሰብ አለ። ግንቦት 27 የዚህ ጥይት የፈነዳበት ሸጎሌ እና
እዚህ በቅሎ ቤት
በቅሎ ቤት የፈነዳው እሱ የሚታሰብበት ነው እና እንደ ቀልድ 33 ዓመት አስቆጥሯል ማለት ነው።
አዎ፣ እንደሚታወቀው እንግዲህ በተለያየ ጊዜ እንግዲህ ላለፉት 33 ዓመታት ይህን ቀን ኢትዮጵያኖች ያስታውሱታል። እንግዲህ ጥቁር ጠባሳ የነበረበት ነው። የመንግስት ለውጥም የተካሄደበት ጊዜ ስለነበር ግንቦት 20 ኢህአዴግ ሰራዊት ወደ አዲስ አበባ ከገባ በኋላ ደግሞ ግንቦት 27 ደግሞ በሳምንቱ እንዲህ አይነት ነገር ተፈጥሯልና አሁን ቦታውና ሌላ ዓለም ውስጥ ገብቷል። አሁን እዚህ ወደ በቅሎ ቤት ያለው አካባቢ። ስለዚህ ከዚህም ጋር ተያይዞ ደግሞ አንድ ታዋቂ photo journalist ደግሞ ኬንያዊ መሐመድ አሚን በዚህ አንድ እጁን አጥቶ ነበር እና ከዛም በኋላ ደግሞ 1989 ዓመተ ምህረት ደግሞ ሞሮኮ በዛ የወደቀው የኢትዮጵያ አየር መንገድ የወደቀው ባህር ላይ በዛም ደግሞ ህይወቱ አልፏል። ግጥጥሞሹ ኮሞሮስ ላይ
ኮሞሮስ ላይ ማለት ነው። እንግዲህ ግንቦት እንዳልነው በጣም ፈጣንና አስገራሚ የሆኑ ክስተቶች የተመዘገቡበት ወር እንደሆነ ይታወቃል። በተለይ የዛሬ 33 ዓመት ወደ ኋላ ሄደት ብለህ ያ መንግስት የተቀየረበትን ሁኔታ ስትመለከት አንዳንዶቹ ትንሽ አሁን ከጊዜ በኋላ ስታስባቸው የሚያዝናኑ የሚያስቁ ነገሮች ናቸው ያሉት። እንግዲህ ግንቦት 20 ማለት almost የደርግ መንግስት የወደቀበት ቀን ነው። ከ20 ቀን በፊት ግን አንዳንድ እዚህ የተከሰቱትን ታሪካዊ ሁነቶችን ወደኋላ መለስ ብለን ስንመለከት ለ20 ቀን የቆዩ አንዳንድ ነገሮች አሉ። ማለት እንደ መንግስት act ሊያደርጉ የነበረበት ነገሩ almost አብቅቶለታል።
አብቅቶለታል። ግን ከግንቦት 20 በፊት ማለት ነው።
አዎ፣ ግንቦት 1 ነው የተቋቋመው። እንግዲህ 83 ዓመተ ምህረት የሰላም ኮሚሽን ተቋቋመ ይላል። እንግዲህ በ20 ቀን ውስጥ ሊያመጣ የሚችለው ነገር ለ17 ዓመት ያላመጣውን ነገር ምን ሊያመጣ እንደሚችል ግልጽ አይደለም። የኢትዮጵያ የወደፊት የፖለቲካ ሁኔታና ለሀገሪቱ የሚበጅ አስተማማኝ መፍትሄ ከሁሉም ተቃዋሚ ቡድኖች ጋር በጋራ ለማምጣት በሚል ነው።
እንደ ምክክር አይነት ማለት ነው።
አዎ፣ እሱን እንግዲህ የዛን ጊዜ ተቋቁሞ ነበረ። በመጀመሪያው ቀን ግንቦት 1 ማለት ነው። ግንቦት 2 ደግሞ ኮሎኔል መንግስቱ ጠቅላይ ሚኒስትር ተስፋዬ ዲንቃን በእሳቸው ተመርጠው ለቀረቡ አዳዲስ ሚኒስትሮች የሚኒስትሮች ምክር ቤት አባላት ሹመት ሰጥተዋል።
ግንቦት 2 ቀን።
ግንቦት 2። አሁን የዛን ቀን የተሾሙ ሰዎች 18 ቀን ነው ማለት ነው።
የ18 ቀን ስልጣን ነበራቸው፣ ሚኒስትሮች ነበሩ።
የአንድ ወር ደሞዝ እንኳን ሳትበላ ማለት ነው።
አሁን ሲያልፍ እንዳልከው በጣም አዝናኝ ነው። እሺ።
ግንቦት 2 ነው። ከዛ ደግሞ ግንቦት 18 ደግሞ አዳዲስ ሚኒስትሮችም ተሾመዋል።
ግንቦት 18።
18፣ አዎ። ጓድ ተስፋዬ ወልደስላሴ የሀገር ውስጥ ጉዳይ ሚኒስቴር፣ ጓድ ሽመልስ አዱኛ በሚኒስትሮች ምክር ቤት የማህበራዊ አስተዳደር ዘርፍ ምክትል ጠቅላይ ሚኒስትር፣ ጓድ ዶክተር ተወልደ ብርሃን ገብረ እግዚአብሔር የስብሐት ገብረ እግዚአብሔር እሳቸው የባህልና ስፖርት ሚኒስትር ይገኙበታል።
አዎ የነበሩት
የሁለት ቀን ሚኒስትር።
አሁን ብዙ ሰው ይህን ነገር እንዴት ነው በጣም እንዲህ እንዲህ እንደው ተሰንዶ ስለተያዘ ነው እንጂ በጣም
ታሪክ እንግዲህ ይሄ ተመዝግቦ የሚገኝ ነገር ነው ያለው። ሌሎቹ እንኳን አሁን ከጠሯቸው ውስጥ ሁለቱ ቀደም ሲልም በደርግ መንግስት ውስጥ ረጅም ጊዜ ያገለገሉ ሰዎች ናቸው። ሽመልስ አዱኛም የማህበራዊ አስተዳደር ዘርፍ ምክትል ጠቅላይ ሚኒስትር ሆነው
በጣም የሚታወቁም ናቸው። ሽመልስ አዱኛ
እሳቸው ብዙ አገልግለዋል። ተስፋዬ ወልደስላሴ ያው የደህንነት ሚኒስትር ነበሩ፣ ረጅም ጊዜ የቆዩ ሰው ናቸው። ግን የተወልደ ብርሃን ገብረ እግዚአብሔር ግን የሁለት ቀን ሚኒስትርነት የሚያስገርም ነው።
ከዛ በፊት ካቢኔ ውስጥ አልነበሩም።
አልነበሩም የሳቸው የዛን ጊዜ። በኋላ ላይ ያው ኢህአዴግ ከገባ በኋላ ግን ደግሞ የአካባቢ ጥበቃ ኮሚሽን ባለስልጣን ኮሚሽነር ሆነው ሰርተዋል በኋላ ላይ ማለት ነው።
ነበሩ
ከዛ ግንቦት 3 ደግሞ የክተት ጥሪ ድንጋጌ ወጥቷል።
ግንቦት 3።
ግንቦት 3 ሚኒስትሮች ከተሾሙ በኋላ እንግዲህ በአዲስ ኃይል ደግሞ እንደገና እንመክታለን ነው ለማለት በታሪክ ተመዝግቦ ይገኛል።
ለማለት ነው።
የአዲስ አበባ ሕዝብ የቀበሌ አመራር አባላቶችን በዲሞክራሲያዊ መንገድ መምረጡን ነው ታሪክ የሚነግረን።
መምረጡን
ለ17 ቀን የሚቆይ ዲሞክራሲያዊ ምርጫ ማለት ነው። ከዛ ግንቦት 7 ቀን 1983 ዓመተ ምህረት ያው በጦርነቱ ድል አገኘን የሚሉ ዜናዎች ነበሩ።
ግንቦቶች በኢትዮጵያ ታሪክ ውስጥ ይገርማል። አሁን ግንቦት 7ም ስትል
በጣም ብዙ ገድሎች ፈጽመናል የሚል ነገር ነበረ። ግንቦት 8 በለንደን የሚደረገው የሰላም ውይይት ውጤታማ እንደሚሆን እንደሚጠበቅ ተስፋ እንዳለ።
አዎ፣ ድርድር ነበር። እዚህ የኢህአዴግ፣ የ TPLF፣ የሻዕቢያና የኦነግ ነበሩ እዛ ለንደን ላይ።
ለንደን ላይ
ነበሩ።
ከዛ በኋላ ግንቦት 11 ደግሞ አብዮታዊና ህዝባዊ ሰራዊት በተለያዩ ግንባሮች ላይ ከፍተኛ ድል ማስመዝገባቸውን የሚገልጽ ዜና ነበር የዛን ጊዜ የተነገረው።
ዜና ተነግሯል።
ዜናው ተነግሯል። ግንቦት 13 ያው ታሪካዊ ቀን ሆኖ አልፏል።
ግንቦት 13 ጓድ መንግስቱ ኃይለማርያም ከሀገር የወጡበት ነው። ስለዚህ ስታነሳ እንደው ሰሞኑን በማህበራዊ ድረገጽ እሳቸውና ባለቤታቸው ወይዘሮ ውባንቺ በአራሬ ፎቷቸው የእሳቸውን ልደት በማስመልከት ለመጀመሪያ ጊዜ ሰብሰብ ብሎ ቤት ውስጥ የሆነ ፕሮግራም ልደት ነበራቸው።
ሰሞኑን ወጥቶ በማህበራዊ ድረገጽ ልደት ነበራቸው። የእሳቸው ልደት መከበሩ ነው የሚያሳየው። ገነት አየለ የእሳቸው መጽሐፍ የጻፈችው እሷ ነች ፎቶግራፎቹን ያወጣችውና እዛ ነች ያለችው አሁን።
Okay፣ እሷ እዛ
እና የእሳቸው 83ኛ ዓመት በዓላቸውን እያከበሩ ወዳጅ ዘመዶቻቸው ጋር አንድ ላይ ሆነው ማለት ነው። ባለቤታቸውም ይታያሉ እዛ ላይ።
ይታያሉ። አዎ፣ የሀገር ባህል ልብስ አድርገው ኢትዮጵያን።
እንግዲህ ከመሞት መሰንበት የሚባለው ይሄ ነው።
ይሄ ነው።
ታሪክን ትመዘገባለህ፣ ታሪክን ታያለህ።
ታያለህ።
የሞቱ ሰዎች ግን ሞቱ ማለት ነው።
ሞቱ ነው
ግንቦት 15፣ ግንቦት 14 ያው ንግግር አደረጉ የአንድ ሳምንት ፕሬዚዳንቱ ኮሎኔል ተስፋዬ ገብረ ኪዳን።
ገብረ ኪዳን። እንደውም የተስፋዬ መንግስቶች የሚባል አራት ተስፋዬ ነበሩ። ጀነራል ተስፋዬ ወልደ ስላሴ፣ ተስፋዬ ገብረ ኪዳን፣ ተስፋዬ ታደሰ የሚባሉ ነበሩ።
የሚባሉ ነበሩ።
አዎ።
አንደኛው ፕሬዚዳንት እንግዲህ ለአንድ ሳምንት ሀገሪቱን የማስተዳደር እጣ እጃቸው ላይ ወድቆ ነበረ። ንግግር አድርገው ያው በድርድር እናደርጋለን፣ በሰላም ችግሮቹን እንፍታ የሚል ጥያቄ ነበር ያቀረቡት። ግን ረፍዷል።
አዎ፣ ረፈደ።
ስለረፈደ እሱ አልሆነም። ከዛ በ15 ለመጀመሪያ ጊዜ ኮሎኔል መንግስቱ አገር ጥሎ ፈረጠጠ የሚል ዜና በኢትዮጵያ ሬዲዮ የተነገረው ያኔ ነው።
ለመጀመሪያ ጊዜ።
አዎ። አንቱ ብቻ አልነበረም የሚባሉት። እንግዲህ እሳቸው የስልጣን ማዕረግ በጣም ረጅም እንደሆነ ይታወቃል።
የሀገሪቱ
ያቺ ተዛንፋ ያነበቡ ጋዜጠኞች ሁሉ ችግር ገጥሟቸው እንደነበር ይታወቃል።
በዛ ስህተት ሁሉ ከ2 ቀን በኋላ አንተ ተባለ።
በ15 ግን አንተ ተባለ ማለት ነው። ሀገር ጥሎ የፈረጠጠው ምናምን የሚል ነገር ማለት ነው። ይሄ እንግዲህ እውነተኛው ለውጥ ያኔ መምጣቱ ታወቀ ማለት ነው።
አዎ፣ ጊዜና ወቅት የሚባለው።
ከዛ በ16 ያው ኤርትራ የህዝባዊ ግንባር ኤርትራን ተቆጣጠረ ማለት ነው። አስመራ ተያዘች።
አስመራ በተያዘች በ16።
በማግስቱ። በ16።
በ16።
ከዛ በኋላ በ16 እንደ ተስፋዬ ዲንቃ የኢሰፓ ማዕከላዊ ኮሚቴ የፖለቲካ ቢሮ ተለዋጭ አባላት እነ ዶክተር አሻግሬ ይግለጡ ጋር ሆነው ለመጨረሻ ጊዜ ምናልባትም አውሮፕላን ከአዲስ አበባ ኤርፖርት የተነሳው በእነሱ ነው። የመጨረሻ አውሮፕላን።
ግንቦት 16።
ከዛ ያው ለድርድር ሄዱ ማለት ነው። ያው በዛው በሄዱበት ሳይመለሱ ቀርተዋል።
አዎ፣ እነሱ ወደዚህ ወደ አዲስ አበባ ኢትዮጵያ አልተመለሱ። ለንደን ላይ።
እነሱ፣ አዎ። ከዛ ግንቦት 20 ነው፣ የታወቀ ነው። ኢህአዴግ አዲስ አበባን የተቆጣጠረበት ጊዜ ነው። በ27 ቅድም ያነሳኸው ጉዳት የደረሰበት የመሳሪያ ግምጃ ቤት ላይ ቃጠሎ ደርሶ ከፍተኛ ጉዳት እዚህ አዲስ አበባ ከተማ ላይ ፍንዳታ
የደረሰበት ነው። አዎ፣ ግን ከኢህአዴግ አዲስ አበባ ሲገባ ድርድሩ እየተደረገም ወደዚህ ኢህአዴግ ሰራዊት በደንብ እየገባ እየተቃረበም ነበር።
Almost እኮ እንግዲህ ነበር የተሰኘው የገስጥ ተጫኔ መጽሐፍ ስታነብ በጣም የሚያስገርሙት ክስተቶች በዛ ሳምንት ውስጥ እንደተከናወኑ ይነግርሃል።
Almost ገብተዋል ነው።
Almost በ16 በ17 እኮ አዲስ አበባ ላይ እኮ ብዙ ጸጉረ ልውጦች ነበሩ ነው የሚለው። Already አስቀድመው የገቡ ሰዎች እና ወታደሩ ደግሞ መሳሪያውን እንደያዘ ወደ ከተማ ይጎርፍ ነበረ።
አዎ፣ እንደውም እንደሚባለው ከታሪክም እነዛ ሰዎች በአንዳንድ ሚዲያ interview ሰጡን ዶክተር አሻግሬ ግረጹም ሌሎቹም ገና ድርድሩ ሳይጀመር ያለቀበት ሁኔታ ነበር። የለንደኑን ድርድር ነው። እንደውም የካርተር ማዕከል ነበር የሚያደራድረው መሰለኝ።
እነ ኸርማን ኮን ናቸው ያደራድረው የነበረው።
ኸርማን ኮን
ጨዋታው በዚሁ ተጠናቋል።
አልቋል።
ዛሬ ለታሪክ እንግዲህ አዲስ ዘመን ጋዜጣ ላይ የወጡ ዋና ዋና ክስተቶች ወደኋላ መለስ ብለህ ስትመለከት እንደዚህ አይነት ነገሮች ሁሉ
ይህ የዛሬ 33 ዓመት ላልነበሩ ላልተፈጠሩ ልጆች፣ አሁን የ30 የ32 ዓመት ለሆኑ ልጆች ደግሞ ይኸው እንደዚህ በታሪክ የተሰነደ ጥሩ መጥፎም ነገር ሲሆን እነሱም ወደኋላ መለስ አድርገው እንዲያዩትና የወደፊቷን ኢትዮጵያም እነሱም ወደ ተቃና መንገድ እንዲያደርጉም ደግሞ እንዲህ አይነት ሰነዶች ደግሞ ጥሩ ናቸው፣ አስፈላጊ ናቸው። እንግዲህ የተለያየ ጉዳዮችን እያነሳ ታሪክ ላይ አተኩረናል።
ታሪክ ላይ
የዛሬ 33 ዓመት።
አዎ፣ ቀደም ሲል ያነሳ ነው የዚህ የግንቦት ታሪክ ላይ በተለይ በወቅቱ የነበሩ ሰዎች ምስክርነታቸውን እየሰጡ ነው። አንጋፋው ጋዜጠኛ ሳሙኤል ፍቅሬ እንግዲህ በወቅቱ ያለውን ነገር በጣም ጠንቅቆ ከሚያውቁ ሙያተኞች መካከል ነው እና እዚህ በቅሎ ቤት የፈነዳውና ሸጎሌ ያለው በጣም ከባድ ጉዳት ነው ያደረሰው ነው።
ሳሙኤል ሰዎች ህዝብ ላይ ሰው ላይ ብዙ ጉዳት አድርሷል።
ብዙ ጉዳት አድርሷል። ሰዎችም አካል ጉዳተኛ ሆነዋል። እንግዲህ ወቅቱ ደግሞ የመንግስት የተቀየረበት ሰዓት ስለሆነ ሕክምናው፣ ሌሎች ነገሮችን ከዛ ጋር የተያያዙ ነገሮች በጣም ጉዳት ደርሶባቸዋል። እነኛ በወቅቱ ይሄ ጉዳት የደረሰባቸው ሰዎች ምን እንደሚሆኑ ወይ እንዴት ወደፊት የካሳ ጥያቄ ማንሳት ይችላሉ አይችሉም የሚለው እንግዲህ ደግሞ ይሄ የይርጋ ጉዳይ ደግሞ አለው ውስጡ ረጅም ጊዜ የቆየ ስለሆነ፣ ዞሮ ዞሮ ግን በጣም ብዙ ሰዎች ጉዳት ደርሶባቸዋል እና በተለይ አዲስ አበባ ከተማ ላይ በዚህ ደረጃ እንደዚህ አይነት ፍንዳታና ጉዳት ያደረሰ አደጋ አልነበረም እና ብዙ ሰዎች የተጎዱበት ነው እና እንደ ቀላል የሚታይ አይደለም። ምናልባት ከመንግስት ለውጡ ጋር ተያይዞ የሚጠቀሰው በጣም ከባድ የሆነ ጉዳት የዚህ ሁለቱ ቦታዎች ላይ የደረሰው ጉዳት ነው የሚለው። ሌላው የመሐመድ አሚንን አንስተን ነበረ።
አዎ፣ የኬንያ photo journalist።
አዎ፣ የፎቶግራፍ ባለሙያ እንግዲህ ኢትዮጵያ ውስጥ ነው ብዙ ጊዜውን የሚያሳለፈው። እርግጥ የሌሎች ሀገሮችን ታሪክም ሰርቷል። እነ ኢዲ አሚን ዳዳን ሁሉ ኡጋንዳ ላይ የነበራቸውን ሂደት ተመላልሶ በመስራት በዓለም አቀፍ ደረጃ እውቅና ያገኘ ጋዜጠኛ ነው። እንግዲህ በ1977 ነው መሐመድ አሚን በኢትዮጵያ የተከሰተውን ድርቅ በፎቶግራፍ ቀርጾ ከነ ጆናታን ድምቢልቢ ከነሱ ጋር አብሮ ስራዎችን ሰርቷል። በዓለም አቀፍ ደረጃ ያንን ድርቅ በማሳወቅና ዓለም አቀፍ ድጋፍ እንዲደረግ
ያደረገ ሰው ነው።
አዎ፣ የራሱን አስተዋጽኦ ያበረከተ ሙያተኛ ነው። ድምፃውያኖች ተሰባስበው በዛ የተነሳ ለኢትዮጵያ ድጋፍ የሚሆን የገንዘብ ማሰባሰብ እነ ማይክል ጃክሰን ማለት ነው።
We Are the World።
We Are the World የሚለው ዘፈን በእነሱ documentary ላይ ተመስርቶ ኢትዮጵያኖችን የማዳን የማዳን ስራ የተሰራበት ነው እና በዚህ ሙያው በጣም ትልቅ ቦታ የሚሰጠው የኢትዮጵያ ባለውለታ ተደርጎ ሊቆጠር የሚችል ነው።
የማዳን ስራ
እንግዲህ ከዛ በኋላ የኮሞሮሱ አደጋ ደግሞ ህዳር 13 ቀን 1988 ነው እሱ የተከናወነው።
89 ላይ።
89 ላይ የተከናወነው። እሱ እንግዲህ በዛ ነው ህይወቱ ያለፈው። ደግነቱ ግን እንግዲህ መሐመድ አሚን ልጁን ተክቷል በዚህ በጋዜጠኝነት ሙያ።
ሳሊምን። አንድ ሳይመን የሚሉት እንደውም ባለፈው አንድ view ላይ ነው ስለ ኢትዮጵያ አየር መንገድ በጣም ትልቅ ምስክርነቱንም ሲሰጥ ነበር።
አዎ፣ ሲሰጥ ነበረ። እኛ እንግዲህ ዛሬ 15 ዓመት ገደማ ኢትዮጵያ ውስጥ የመጣ ጊዜ ቁም ነገር መጽሔት ላይ አናግረነው ነበር እና የአባቱን ሙያ በመውረሱ በጣም ደስተኛ ነው። አባቱ ኢትዮጵያን የሚወዳትን ያህል ሞቱም የአካል ጉዳቱም ኢትዮጵያ ውስጥ አዎ፣ በኢትዮጵያ case መሆኑ ይገርማል።
ውስጥ ሆኗል።
ነገር ግን እሱ እንግዲህ ትቷቸው የሄዳቸው በጣም በርካታ ዶክመንቶች አሉ። እሱን መሰረት አድርጎ እሱ ራሱ የፎቶ ጋዜጠኛ ሆኖ የአባቱን ሙያ ተከትሎ አሁን በዓለም አቀፍ ደረጃ የተለያዩ ስራዎችን እየሰራ የሚገኝ ሙያተኛ ነው እና መሐመድ አሚን በዚህ የግንቦት ወር ውስጥ ከሚታሰቡ በተለይ በዚህ ስራው ማለት ነው፣ የሞተው ምንም እንኳን 89 ላይ ቢሆንም ግን ኢትዮጵያ ውስጥ በዚህ የተነሳ ያ ቅድም የጠቀስነው የበቅሎ ቤት አደጋው ሊደርስበት የቻለው በወቅቱ እንግዲህ እንደተናገረው ከሆነ እሱ ራሱ ሰዎች እዛ አካባቢ የሚኖሩ ሰዎች ሁሉ አደጋው ፍንዳታው መድረስ ሲጀምር ከአካባቢው እየራቁ ነው አዎ፣ እሱ ግን ያንን ለመቅረጽ ይጠጋ ነበረ ወደ ፍንዳታው ቦታ ማለት ነው።
እየራቁ ነበረ።
እና የተወሰኑ ፊልሞች እኮ አግኝተዋል እኮ፣ ታይተዋል። አዎ፣ የተወሰኑ ፊልሞች የዛ ለታ ተቀርጸው በቢቢሲም የተላለፉት በዓለም አቀፍ ደረጃ እሱ ከሱ ካሜራ ላይ የተገኙ ናቸው።
አዎ፣ በጣም ለሙያው የሰጠውን ነገር ራሱንም ሰጥቷል። እንግዲህ በጣም ሰዎች ሲሸሹ እሱ ቀረብ ብሎ እያነሳም ነበር ነው በወቅቱ
እያነሳ ነው። ከዛ የወጣው ፈንጂ በቀጥታ ተወርውሮ ካሜራና ይሄ እጁን በያዘበት እጁን ነው የቆረጠው እና የጣለው ማለት ነው።
ነው
እና እሱም እዛ ወደቀ። በኋላ ላይ አፋፍሰው ነው ወደ ሕክምና ከሄደ በኋላ እንግዲህ ካሜራ ውስጥ እንደ አጋጣሚ ሆኖ የተወሰነ ፊልም ተገኝቷል ማለት ነው።
ከዛ
ያ ታሪክ ተገኝቷል። እሱም ከሞት ተርፏል። እጁን ግን እንዳለ ቆርጦታል። እና ለሙያው በጣም የተከፈለ መስዋዕትነት አድርገን ልንወስደው እንችላለን። የዛን ጊዜ አይደለም እንደዚህ አይነት ነገር ስትሰራ ነፍስህን ነው የምታድነው።
አዎ፣ ወደ መጀመሪያው አንዳንድ ሰዎች እንግዲህ ለሙያቸው የሚከፍሉት እስከ ሕይወታቸው ድረስ የምታያቸው እንዲህ አይነት ነገር ይከፍላሉ። መሐመድ አሚንም ይህንን ነው። ግን ታሜ ነው በታሪክም ሲነገርም እንደሰማ ነው በቅሎ ቤትና እኔ ያለሁበት ሰፈራውን እጅግ የተራረቀ ነው። ወደዚህ አብነት ኩካ ማዞሪያ የሚባል ሰፈር ነው እና በወቅቱ እዛ አካባቢ ራሱ ድምፁ በደንብ በጣም ነበር ከተማ ውስጥ እንደሚሰማ በጣም የሚያስጨንቅ አስደንጋጭም ነበር ነው።
እሱማ የመሳሪያ ዴፖ ነው እንግዲህ በኋላ የወጡ መረጃዎች እንደሚያሳዩት ጥቅም ላይ እንዳይውሉ ስለተፈለገ የፈነዳ ስለመሆኑ ነው የሚነገረው።
ተፈልጎ ነው ይባላል።
ግን ውስጡ በጣም በርካታ ፈንጂዎችና ጦር መሳሪያዎች ነበሩ እና መፈንዳት ሲጀምር አንዳንዱ እኮ እዚህ የካ ተራራ ላይ ሁሉ የደረሰ አለ። ከዛ የተወረወረው ፈንጂ ይህን ሁሉ ቦታ አልፎ የካ ተራራ ላይ ከዚህ ከየካ ሚካኤል በላይ አልፎ ሁሉ ሄዶ ተራራው ላይ አርፏል።
ከባድ ፍንዳታ ነው። ያሉ ተራራ ላይ
እንግዲህ ከተማ ላይ ቢሆን ኖሮ እዛ ያረፈበት አካባቢ ላይ ምን ጉዳት ሊያስከትል እንደሚችል መገመት ይቻላል። እና የጦር መሳሪያ እንግዲህ ከተማ ውስጥ ግምጃ ቤት ስታስቀምጥ እንደዚህ አይነት risk ኦች አሉ።
እንዲህ አይነት ነገር ይፈጠራል።
በሌላ ቦታ ሌሎች ሀገሮች ላይ እንደምታየው ከከተማ የወጣ ቦታ ላይ ነው እና ከባድ ጥንቃቄ የሚደረግበት በማንኛውም መልኩ በስህተት ይሄ የመሳሪያ ዴፖ ጉዳት ከደረሰበት አካባቢ ያለው ህብረተሰብ ይጎዳል።
ይደረግለት ነው። ይጎዳል።
እና ፍንዳታው ምኑም በጣም ከባድ ነበረ። እንደውም እዚህ መስቀል አደባባይ እኮ የነበሩ በወቅቱ የነበሩ ህንፃዎች መስታወታቸው እንዳለ ረግፏል። በድምፁና በንዝረቱ ማለት ነው።
ንዝረት ነበር፣ ከባድ ንቅናቄ ነበር ይባላል።
ከባድ ንዝረት ነው እና እዛ አካባቢ እንግዲህ አካባቢው ላይ ደግሞ የነበሩ ሰዎች እንዴት እንደነበሩ መገመት ትችላለህ፣ ምን እንደሚሰማቸው። አካባቢው እንዳለ ቦግ ብሎ ነበር ይላሉ። ቀን መስሏል፣ ሌሊት ነው ፍንዳታው፣ ወደ ንጋት ገደማ ላይ ነው አደጋው መድረስ የጀመረው።
ቀን መስሏል። ሌሊት
ግን አካባቢው ቀን ነው የሚመስለው በዛ ወጋገን በእሳት ቃጠሎ እና እንደተባለው በጣም ከባድ ጉዳት ነው ያደረሰው። እንግዲህ እዚህ ላይ ጉዳት የደረሰባቸው ሰዎች I think ይኖራሉ ወይ አካል ጉዳተኛ ሆነው አሁን ይኖራሉ። ይህን ትዝታ ሊያጋሩን ይችላሉ።
ቢጽፉልን